በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠርፋ የቆማችሁ፣ በሕመም ምክንያት በየጸበልና በየሆስፒታል ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ አምላክነቱን አውቀን እንድናመልከው ዕድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን አደረሳችሁ። ወገብረ ኵሎ ኅቡረ ወኵሎ አሕዛበ እምአሐዱ እጓለ እመሕያው ከመ ይንበሩ ዲበ ኵሉ ገጸ ምድር ወሠርዐ ዕድሜሁ ወዓመታቲሁ መጠነ ይነብሩ በዘየኀሥሥዎ ለእግዚአብሔር እመ ይረክብዎ ወያደምዕዎ ወኢኮነ ርሑቀ እምኵልነ። ምናልባትም እየተመራመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ደረጃ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። የሐዋርያት ሥራ ምዕራፍ 17 ቁጥር 26። ፈጣሪ ፍጥረታት እግዚአብሔር ትዕይንተ ዓለምንና በውስጡ የሚገኙ ፍጥረታትን የፈጠረ አምላክ ነው። እግዚአብሔር የፈጠራቸው ፍጥረታት የሚታዩና የማይታዩ ተብለው በጥቅል በቅዱስ መጽሐፍ ተገልጸዋል። የሰው ልጅ ከፍጥረታት መካከል ሆኖ ከአንድ ወገን እንደተገኘ በዚህ ጥቅስ ተጽፈዋል። የሰው ልጅ ከፍጥረታት ሁሉ የተለየ ክብርና ደረጃ እንዳለው በቅዱስ መጽሐፍ በተደጋጋሚ ተገልጿል። ልዩ የሚያደርገውም ከአፈጣጠሩ ጀምሮ ነው። ሰው ልዩ ፍጡር መሆኑን ከሚገለጽባቸው መካከል እግዚአብሔር በሦስትነቱ ሰውን በአርአያችንና በአምሳላችን እንፍጠር በሚል ልዩ አገላለጽ መፈጠሩ፣ አፈጣጠሩም በእግዚአብሔር መልክና አምሳል መሆኑ፣ በእግዚአብሔር እፍታ ሕያው ነፍስ እንዲኖረው መደረጉ፣ በስልጣንም የፍጥረታት ሁሉ በላይ ሆኖ መሾሙ ከሌሎች ፍጥረታት ልዩ ያደርገዋል። ከዚህ አንጻር ሰው በዚህ ዓለም ሆነ በወዲያኛው ዓለም ከፍጥረታት ሁሉ በላይ ነው። የሁሉም ገዢ ነው። በተለይም በዚህ ዓለም ከሰው በላይ ሆኖ የፍጡራን ገዥ የሆነ ፍጡር እንደሌለ ሁላችንም የምናየውና የምናውቀው ነው። በላይኛው ዓለምም ቢሆን መላእክትን ጨምሮ ሰማይንና ምድርን ከነግሳንግሱ እየገዛ ያለው ሰው የሆነ ጌታ ነው። ምክንያቱም ኢየሱስ ክርስቶስ የፍጥረታት ገዢ ነው። እሱ ሰብእነታችንን በፍጹም ተዋህዶ የተዋሃደ በመሆኑ ሰብእነታችን በተዋህዶ ቃል አምላክ ሆኖ የፍጥረታት ሁሉ ገዥ ሆነዋልና ነው። ቅዱስ መጽሐፍም ወተወከሉ ሎቱ መላእክት ወሥልጣናት ወኵሉ ኃይል፣ መላእክት፣ ስልጣናት፣ ኃይል ሁሉ ተገዙለት በማለት ይህንን ያረጋግጣል። ይህ እግዚአብሔር ለእኛ ለሰዎች ያጎናጸፈው ግሩምና አስደናቂ ጸጋ ነው። ስለዚህም ነው ወሰብእ ይከብር እምኵሉ ፍጥረት፣ ሰው ከፍጥረታት ሁሉ ይበልጣል ተብሎ የሚዘመረው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እኛ ሰዎች የእግዚአብሔር ክብር መገለጫ ሆነን እንድንኖር በእግዚአብሔር ስንፈጠር በሕይወት እንድንኖር ነው። እግዚአብሔር በምድር ላይ በሕይወት ይኖር ዘንድ ሰውን ከአንድ ፈጠረ የሚለው የመጽሐፍ ቅዱስ አስተምህሮም ይህንን ያመለክታል። ሰዎች በምድር ላይ በሕይወት እንዲኖሩ የተፈጠሩ ሆነው እያለ በሕይወት እንዳይኖሩ ማድረግ ከፈቃደ እግዚአብሔር ጋር መጋጨትን ያስከትላል። በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው። እንደዚህ አይነቱ ዝንባሌ በዓለም ባይኖር ኑሮ በመቶ ሚሊዮኖች የሚቆጠሩ ድሆች ባሉበት ዓለም ለሰው ልጅ ሕይወት ማጥፊያ የሚሆን መሳሪያ ለማምረት ሁልቆ መሳፍርት የሌለው ገንዘብ አይወጣም ነበር። ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። ማንኛችንም ሰዎች ሰውን ማጥፋት ይሻላል ወይስ ማዳን ተብለን ብንጠየቅ መልሳችን ምን እንደሆነ ይታወቃል። ነገር ግን አንፈጽመውም። ሞኝነት የሚያሰኘው እዚህ ላይ ነው። የሚጠቅመንንና የመሰከርንለትን ትተን የሚጎዳንንና ያልመሰከርንለትን እንፈጽማለንና ነው። ስለሆነም በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱ ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጃልና እንቀበለው እንላለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ሰው በሕይወት እንዲኖር በእግዚአብሔር ሲፈጠር እግዚአብሔርን የሚፈልግበትና የሚያገኝበትን ዕድሜና ዘመንም እንደተሰጠው በተጠቀሰው ክፍለ ንባብ እንገነዘባለን። መቼም እግዚአብሔር ሁሉን የፈጠረ በስራ ለስራ እንደሆነ የምንስተው አይሆንም። እግዚአብሔር ዕድሜና ዘመን ለሰዎች ሲሰጥ ሊሰራበት ነው። ስራውም መንፈሳዊና ዓለማዊ ነው። ተደምሮ ሲታይ ደግሞ ለሰው ጥቅም የሚውል ነው። እኛ ሰዎች በተሰጠን ዕድሜና ዘመን በመንፈሳዊው ስራችን እግዚአብሔርን ፈልገን እንድናገኝ ተፈጥረናል። እሱን ማግኘት የማይቻል የሚመስለን ካለንም እሱ ከእያንዳንዳችን የራቀ አይደለም ተብለናልና በመንፈስ ከፈለግነው በመንፈስ እንደምናገኘው መጽሐፉ ያስረዳናል። ስለሆነም በተሰጠን ዘመን ይህንን ስራ መስራት ይኖርብናል። በሌላ በኩል ለኑሯችን የሚያስፈልገንን ፍጆታ በበቂ ሁኔታ እንድናገኝ ላባችንን አንጠፍጥፈን መስራት ይገባናል። ይህም ከሰራን ያለ ጥርጥር የምናገኘው ነው። ሁለቱም የጎደሉብን በእኛ አስተሳሰብ፣ አሰራርና አጠቃቀም እንጂ እግዚአብሔር ሳይፈቅድልን ቀርቶ ወይም ነፍጎን አይደለም። እግዚአብሔር የሰጠን ምድር በልዩ ልዩ ሀብተ ጸጋ የተሞላች እንደሆነች፣ የምንረግጠው መሬትም ወደ ሀብት መቀየር እንደሚቻል የተረጋገጠ ነው። ነገር ግን እኛ የምንራመድበት በእግራችን ስር ያለውን ሀብት ትተን በሩቅ ያለውን ስንመለከት ሁሉን ያጣን ሆነን በችግር ወድቀን እንገኛለን። በተለይም እኛ ኢትዮጵያውያን በአሁኑ ጊዜ እየተፈታተነን ያለው ይኸው የተሳሳተ እሳቤ ነው። ኢትዮጵያ የሁላችንም ኢትዮጵያውያን አድርገን በማመን በእኩልነት፣ በአንድነትና በስምምነት ከመጠቀም ይልቅ ያ የኔ ነው፣ ያም የኔ ነው በሚል አባባል ምን ያህል ዋጋ እየተከፈለ እንደሆነ እያየን ነው። ይህ ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆነን ይችላል። አዲሱ ዓመት በአዲስ እሳቤ ካላጀብነው አዲስ ሊሆን አይችልምና ነው። ስለሆነም አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበለው ወቅታዊ ጥሪያችን ነው። አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝባችን አንድነትና ስምምነት፣ እንደዚሁም አለመግባባትን በፍትሕና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ። በዚህም መላ ሕዝባችን ጠንክሮ እንዲሰራ ለመላ ኢትዮጵያውያንና ኢትዮጵያውያት ሁሉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም አዲስ ዓመት ያድርግልን። እግዚአብሔር አምላካችን ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2018 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።